ስለ እመብርሃን ወገኖቼ፣ ስለ እግዚአብሔር የእግዚአብሔር ወዳጆች፣ ስለ እግዚአብሔር ወገኖቼ፣ ስለ እግዚአብሔር የእግዚአብሔር ወዳጅ፣ ስለ እግዚአብሔር፣ ስለ እግዚአብሔር ወገኖቼ፣ አምስትም አስርም አትለፉኝ። ስለ እግዚአብሔር፣ ስለ እግዚአብሔር ወገኖቼ፣ ስለ እግዚአብሔር።
እንዴ ደሱ፣ ደሱን አይደል? መቼም እንደማትረሳኝ እርግጠኛ ነኝ። ተስፋውን ነኝ ደሱ። እንዴት ነህ እባክህ?
እንዴ ፈንትሽ ጓደኛዬ፣ እንዴት ነህ እባክህ?
አለሁ አለሁልህ ወንድሜ።
ከየት ተከሰትክ?
እዚህ አንድ የስልጠና እድል አግኝቼ ነው የመጣሁት። ደሱ እኮ የት ጠፋ ይገባላለሁ። ስለ አንተ የሚነግረኝም እኮ ሰው ጠፋ እኮ። አይ ደሱዬ፣ ያን የመሰለ ጭንቅላት መጨረሻው ልመና ሆነ።
ምን ታደርገዋለህ? እነማማ ከሞቱብኝ በኋላ ታናናሽ ወንድሞችን የማሳደግ እኔ ነበር። እናም ከዕለት ወደ ዕለት ከጊዜ ወደ ጊዜ ምን በለው አጣን። እንደ ቀልድ የጀመርኩት ልመና አሁን ይሄው ማስተዳደርጌዋለሁ።
አይ አታስታውስም እንዴ? የኔ እኮ ብቸኛዋ እናቴ እኮ የአንተ ወላጆች ከመሞታቸው በፊት እኮ ነው የሞተችው። ግን እጄን ለልመና አልሰጥም ብዬ አሁን የተዋጣለት ተርጓሚ ሆኛለሁ። በትርፍ ጊዜም ደግሞ ሙዚቃ መሳሪያ እጫወታለሁ። ደሱ ትዳርም ይዣለሁ። ሳራ ነይ እስኪ ወዲህ ነይ ተዋወቂው። ሁሌም ደሱ እያልኩ ስለ እሱ ማውራልሽ ጓደኛ ይኸውና።
ሳራ
ተዋወቂው።
እንዴት ነህ?
እንዴት ነሽ?
አለን።
ሰላም። ግን ፈንትሽ፣
አቤት ደስዬ።
አንተ እኮ ድሮም ጠንካራ ሰው ነበር። የልመና ህይወት እንዴት አስቀያሚ መሰለህ። መውጫ መንገዱ ግራ ገብቶኝ ነው እንጂ የሰው አፍማ እሳት ነው።
አይ እኔ እኮ እውነቴን እኮ ነው ደሱ። ያንተ እኮ ጭንቅላት ብዙ መፍጠር የሚችል ነው። አይዞ ደስዬ፣ እንደው አንተ ፈቃደኛውን እንጂ ተመልሰህ ወደ ሀገር መግባት አይቀርም። አይዞ እኔ አግዝሃለሁ። አካል ጉዳተኝነት ለልመና አይዳርግም። እኔ ያለሁልህ።